ኡስታዝ ጀማል ዘፈነ። ያችን ቆረጠና አምጥቶ እያመሱት ነው ነገሩ።
ፈለገ ወይንስ እውነት ተናገር። በነገራችን ላይ በህይወቴ እንደዚህ አይነት ውይይት አስደስቶኝ አያውቅም።
በእስራኤል ፕሮፓጋንዳ ማንም አያምንም ሲል ነበረ ይህ የቻይና የፖለቲካ ሳይንስ ምሁር ከዚህ ከእስራኤል የቀድሞ ወታደር ጋር ሲነጋገሩ የተነገረው።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የኑር ጀማዓዎች እንዴት አላችሁ? ዛሬም እንደተለመደው አዝናኝ እንደዚሁም ደግሞ አስተማሪ የሆኑ ቪዲዮዎችን ወደ እናንተ ይዤላችሁ ቀርቤ ያለሁኝ። ከነዛ መካከል እንግዲህ ሰሞኑን አንድ ውይይት ነበር፣ በስዕል አድኖ ምናምን በሚሉት ምክንያቶች እንግዲህ የተከሰተ ቀውጢ የሆነ ክርክር ነበር። እነዛን ክርክሮች እንግዲህ የተከታተሉ አንዳንድ ወንድምና እህቶች ስለ ክርክርና ውይይቱ እንግዲህ የተለያዩ አስተያየቶች እየተሰጡ ነው የሚገኙት። በሌላ መረጃ ደግሞ እንግዲህ ስለ ፍልስጤማውያን የተሰማ አንድ መረጃ ለሱንም ኢንሻአላህ አጋራችኋለሁኝ። By the way እኔም እንግዲህ አይሰለቸኝም፣ ስለ ፍልስጤማውያን አንዳንድ ቪዲዮዎችን እሰራለሁኝ። ዩቲዩብ ደግሞ እንደዚህ አይነት ነገር አይመቸውም እና እናንተ ደግሞ ምን ታስባላችሁ? ይህ ቪዲዮ እንዳይመታ ሁላችሁም ኢንሻአላህ ይህን ቪዲዮ like አድርጉት። ኢንሻአላህ 1000 like ኦችን ካገኘን ቪዲዮዎቻችን recommend ይደረጋሉ ማለት ነው። ካልሆነ ግን ያው ዩቲዩብ አይመቸውም። እንደዚህ ጸረ እስራኤል ምናምን ከሆነ፣ ሐቅን አወጣለሁ የምትል ከሆነ አይመቸውም by the way እና ዩቲዩብ ጋር እንዳትተባበሩብኝ please።
በእስራኤል ፕሮፓጋንዳ ማንም አያምንም ሲል ነበረ ይህ የቻይና የፖለቲካ ሳይንስ ምሁር ከዚህ ከእስራኤል የቀድሞ ወታደር ጋር ሲነጋገሩ የተነገረው። እናም ይህ ወታደር ምን ይለዋል? እኛ እኮ civilian ኦችን ላለመጉዳት እንሞክራለን ይለዋል ለዚህ ለቻይናው። እናም ይህ የቻይና ምሁር ደግሞ እንደዚህ ነበር ያለው፣ 70,000 ንጹሐንን ከገደላችሁ በኋላ እንዴት ነው ለንጹሐን እንጠነቀቃለን የምትሉት ይለዋል። ከዛም ይህ ወታደር መለስ አድርጎ ማለት ነው ይህ ሀቅ አይደለም፣ ይህ ውሸት ነው ይለዋል። ከዛም ይህ ቻይናዊ ምሁር እንዴ እውነታን እኮ እኔ ካንተ አላረጋግጥም፣ እኔ የማረጋግጠው ከዓለም አቀፍ community ነው፣ እነሱ ደግሞ በመረጃና በማስረጃ ነግረውናል፣ ያንን ነው የምቀበለው አለው። ከዛም መጨረሻ ላይ ይህ ወታደር የሚለው ነገር ሲያጣ ማለት ነው እና አሸባሪዎቹንስ ምን እናርጋቸው ይላል። ከዛም ይህ ቻይናዊ ምሁር የሚገርም መልስ ነበር የመለስለት። እሺ አሸባሪ የምትሏቸውን እየመረጣችሁ ግደሉ፣ ሴትና ህፃናትን አትግደሉ ነበር ያለው። መጨረሻ ላይም ይህ ወታደር እሺ መፍትሄው ምንድን ነው፣ ምን እናደርግ ሲለው ማለት ነው መፍትሄውማ መንግስትህ ከተባበሩ መንግስታት ጋር ሂዶ ከተባበሩት መንግስታት ጋር በጋራ በመስራትና የፓላስታይን ሀገርነትን ተቀብሎ የሁለት ሀገር መፍትሄ መፈለግ ነው እንጂ የሚሻለው አሁን የያዛችሁት ነገር አያዋጣችሁም ሲለው ነበረ። ይህ የቻይና የፖለቲካ ሳይንስ ምሁር ከዚህ ከቀድሞ የእስራኤል ወታደር ኮማንዶ ጋር ዛሬ በቻይናዋ ቤጂንግ እንደዚህ ሲወያዩ የብዙ ቀልብን የሳበው ማለት ነው። አሁን ላይ መነጋገሪያ ሆኗል።
አልሐምዱሊላሂ ረብል ዓለሚን። እነዚህ ሰዎች እየተዋረዱ ነው የሚገኙት። አላህ ያዋርዳቸዋል። ዓለም ላይም ደግሞ እንግዲህ social media ን በመጠቀም ብዙ አይነት እንግዲህ ትክክለኛ የእስራኤልን ማንነት ማለት ነው ለዓለም እያሳዩ የሚገኙ ብዙ ወንድሞችና እህቶች አሉ። በእንግሊዘኛም በተለያየ መንገድም የሚሰሩ ማለት ነው። አልሐምዱሊላህ እኛም እንግዲህ በቻልነው አቅም አስተዋጽኦ እያደረግን ነው። እናንተም ለዚህ ትግል አስተዋጽኦ እንድታደርጉ አደራ ማለት ፈልጋለሁኝ። ዩቲዩብ እንደነገርኳችሁ እንደዚህ አይነት ቪዲዮዎች አይመቹትም። እናንተ ደግሞ በዛ በተቃራኒ በመሆን ይህን ቪዲዮ like እያደረጋችሁ እንደዚሁም ደግሞ comment ድል ለፊልስጤማውያን እያላችሁ comment በመጻፍ ይህ ቪዲዮ እንዳይመታ አድርጉት።
አንድ ጊዜ እኔ እዚህ ጋር ስርዓት ላስተምር አይደለም። ባይሆን ስርዓት የምታስተምሩኝ እናንተ ናችሁ። በጣም የተገላቢጦሽ ነው የሆነው እኮ። እኔ በዓለም ያለው ልጅ ነኝ። ስርዓት ያለው እናንተ ጋር ነው። ስነ ምግባር ያለው እናንተ ጋር ነው። ክብር ያለው እናንተ ጋር ነው። ዝቅ ማለት ያለው እናንተ ጋር ነው። እኔ ጋር እንደዛ የለም። ስለዚህ ከእናንተ ነው ለመማር የመጣሁት። እንደ ዓለማዊ እንኳን እንደዛ ያስቸግሩኝ ሳወያያቸውና ቢያንስ ቅሬታውን እንኳን ልስማና በቂውን ደግሞ ቅሬታ ላንተ እሰጣለሁ። ኤርሚያስ ቀጥል። አንዴ አድምጠው፣ mute አድርግና አድምጠው። እሺ ቀጥል። ከዛ ወደ አንተ እመጣለሁ።
አይ ቴዲ፣ እኔ no, no, no አላደምጥም። ቅሬታውን ለአንተ ይንገርህ። በቅዱሳት ስዕላት ላይ ግን ማጠቃለያ መስጠት ስላለብኝ እኔ በራሴ live ላይ ከፍቼ ስለዛ አወራለሁኝ። በቃ ነው። አይ እኔ ከዚህ በላይ የእሱን ቅሬታ አላደምጥም። No፣ አይ ጨርሻለሁ። አመሰግናለሁ።
አሁን ተናግሬ
አሁን ባትሆን ጥሩ ነበረ። No, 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 unfair no። እኔ በጣም ብዙ ቦታ ቆይ አዳምጠኝ። በጣም ብዙ ሰዎችን አወያይቼ አውቃለሁ። በዚህ ልክ ግን unfair ሆኜ አላውቅም። No, no, no፣ እኔ ቁጭ ብዬ አላደምጠውም። እኔ ቁጭ ብዬ አላደምጠውም። በቅዱሳት ስዕላት ዙሪያ ግን እኔ ራሴ የራሴን conclusion እሰጣለሁ።
አንድ ጊዜ ስማኝ።
No፣ ጨርሻለሁ።
አንድ ጊዜ ስማኝ።
የእሱን ብሶት ለምን ቁጭ ብዬ አደምጣለሁ?
አንድ ጊዜ ስማኝ። አንድ ጊዜ ስማኝ። አንድ ጊዜ ስማኝ። እዚህ ጋር አድማጭ ተመልካቾች ይፈርዳሉ። በቃ አንተ እንዴት perform አደረግ፣ ምን ምን ተከናወነ፣ record የተደረገው ታያላችሁ። በተቻለ መጠን እኔ ስርዓት ለማስያዝ ነው እኔ አፌ የደረቀው። ስለዚህ የመጨረሻ summarize አድርጉና እንለያያለን።
አይ ነው የመጨረሻ summarize እኔ ራሴ ላይ ብላይ እናገራለሁ። ቴዲ እዚህ አያስፈልግም።
Thank you፣ ፈልጋችሁ ይመጣችሁ እንጂ።
አመሰግናለሁ። እግዚአብሔር ያክብርልኝ።
Thank you፣ እግዚአብሔር ያክብርልኝ። አሜን። እንደዛ ከሆነ
Thank you ፈሊ።
ያ ጀማዓ፣ ከእናንተ መካከል ይህን conversation ወይም ደግሞ ይህን ውይይት የተከታተለ ሰው አለ እንዴ? ካላችሁ እስቲ ምን አይነት ሀሳብ እንደወሰዳችሁ፣ ምን አይነት ትምህርት እንዳገኛችሁበት ወይም ደግሞ ምን እንደታዘባችሁ comment ላይ ያስቀምጡልኝ። ነገር ግን ደግሞ ይህን ውይይት እንግዲህ የተከታተሉ ወገኖቻችን አንዳንድ ሙስሊምም non ሙስሊም የሆኑ ሰዎች እንግዲህ የተለያዩ አስተያየቶችን እየሰጡ ነው የሚገኙት። ከነዛ መካከል ይህ ወንድማችን እንግዲህ ይህን ቪዲዮ፣ ይህን ውይይት ከተከታተለ በኋላ ይህን አስተያየት አስቀምጧል።
ፈለገ ወይንስ እውነት ተናገር? በነገራችን ላይ በህይወቴ እንደዚህ አይነት ውይይት አስደስቶኝ አያውቅም። ይህ ውይይት በጣም አሪፍ ነበር። ነገር ግን እውነት ተናገር በጣም አደገኛ ልጅ ነው። በጣም ነገሮችን በመረጃ ይሄዳል። እውነቱን እውነት፣ ውሸቱን ውሸት ነው። እሱ ጋር በጣም የተመቸኝ ልጅ ስለሆነ አንድ ነገር አድርሱልኝ ለዚህ ልጅ እባክህ። ለመተቸትም ቢሆን እስልምናን በደንብ አድርገህ እንድታጠናና እንድትመረምር ጥሪ አቀርብልሃለሁ። ምክንያቱም እኔ ሙስሊም ነኝ። እንደ ሃይማኖት ሁለቱም ስህተት ነው። ለእኔ ትክክለኛ ሃይማኖት እስልምና ነው፣ ሙስሊም ስለሆንኩ። ነገር ግን ደግሞ ይህ ግለሰብ ያለ መረጃና ያለ ማስረጃ አያወራም እና እስልምና ላይ ጥናት ቢያደርግና ቢያጠና የሆነ ነገር ይፈጠራል። ፈለገ በቦክስ የተጠበጠበችበት ቀን ነው። ነገር ግን እኔ ደግሞ ሁለቱንም ባገኛቸውና አንድ ጥያቄ በጠይቃቸው በእርግጠኝነት አይመልሱትም። ወይ የሆነ ሙስሊም መሀላቸው ላይ ቢኖር አንድ ጥያቄ ብጠይቃቸው የማይመልሱት የሆነ ነገር አለ። ልጠይቃችሁ፣ ትክክለኛው መጽሐፍ ቅዱስ የትኛው ነው? 73ቱ፣ 66ቱ ወይንስ 81ዱ? በእርግጠኝነት አንዱ ተጨምሮበት ነው ይለናል፣ አንዱ ተቀንሶበት ነው ይለኛል። ለእኔ በማስረጃ ትክክለኛው መጽሐፍ የቱ እንደሆነ የሚያረጋግጥልኝ እፈልጋለሁ። እፎይ የምትባለዋ እውቀት የላትም፣ ስድብ ብቻ ነች። አጸያፊ አጸያፊ ቃል ለመናገር አንደኛ ነች፣ እውቀት ግን ዜሮ ነች። በነገራችን ላይ በኦርቶዶክስ እና በፕሮቴስታንት እምነት መካከል ትልቅ ልዩነት እንዳለ አያችሁት አይደል? በደንብ ተረዳችሁታ? ከዚህ በዘለለ ግን ይህ ግለሰብ በጣም ጎበዝ ግለሰብ ነው። ምክንያቱም በመረጃና በማስረጃ ነው የሚያወራው። እስልምና ላይም በተመሳሳይ ጥናት ቢያደርግ ደስ ይለኛል። አካሄዱ ምርጥ ስለሆነ ማለት ነው። አመሰግናለሁ።
በነገራችሁ ላይ እኔም ሙሉውንም ባይሆን የተወሰነ የተቆራረጡ አንዳንድ ቪዲዮዎችን ስለ ውይይቱ የተመለከትኩ ነበረ። ከታች የምትመለከቱት ወገናችን ያነሳቸው ሀሳቦች በጣም best የሚሆኑ ሀሳቦች ናቸው። ስለ እስልምናም ቢያጠና፣ እስልምና ላይ ማየት የሚገባቸው አንዳንድ አንቀጾች አሉ። By the way እነሱ ላሽ የሚሏቸው አንዳንድ አንቀጾች አሉ። እኛ ያው እንደምታውቁት መጽሐፍቶቻቸውን፣ የራሳቸውን መጽሐፍቶች እየገለጽን ነው የምናስተምረው። እንግዲህ እነሱን መጽሐፍቶችን ገለጽ ገለጽ ስናደርግ ካገኘናቸው ክርስቲያን ወገኖቻችን ቢያነቡት ብለን ከምንመኛቸው አንቀጾች መካከል እንግዲህ የተወሰኑት እነዚህ ናቸው። ተመልከቷቸው። በዝምታ ውስጥ በጣም ጥልቅ የሆነ መልእክት ያስተላለፈ ነው ወንድማችን። በጣም የሚሰራቸው content ኦች በሐቂቃ በጣም ለብዙ ሰዎች የሂዳያ ሰበብ ይሆናሉ ብዬ አስባለሁ። ለዛም ነው እንግዲህ ለእናንተ share ያደረኳችሁ። እነዚህን አንቀጾች ለምንድን ነው የማያነቧቸው ያ ጀማዓ? ወይስ ደግሞ አይተዋቸው ላሽ እያሉ ነው? ብዙ ግን እኔ ሳስበው ብዙ ሰዎች እነዚህን አንቀጾች የሚያነቧቸው አይመስሉኝም። ያ ጀማዓ፣ እናንተ ምን ታስባላችሁ? እነዚህን አንቀጾች እውነት አንብበዋቸው በአላህ አለማመን ይቻላልን? ኢየሱስን ነብይነት አለመመስከር ይቻላል? I don't know፣ ወላሂ ሐቂቃ አላቅም። በነገራችሁ ላይ ይህን ቪዲዮ share አድርጓቸውና እንግዲህ እነዚህን አንቀጾች ሂደው ከራሳቸው መጽሐፍ እንዲመለከቱት ለክርስቲያን ወገኖቻችን እንጋብዛቸዋለን።
ኡስታዝ ጀማል ዘፈነ ሰሞኑን። ድሬዳዋዎች ሊያከብሩ እኔና መሐመድ አልዓሩሲን ጠሩ እና ሄድን እና የሆኑ ልጆች በአረብኛ interview አረጉ። ዝም ብለው እንዲህ እየሳቁ፣ የቲክቶክ ልጆች ናቸው። እና በአረብኛ ሲጠይቁኝ እንዴት አያሃት ድሬዳዋን አሉ። ድሬዳዋ ማለት የሙሸበክ ሀገር ናት፣ ሙሸበክ ማለት በአረብኛ መያያዝ ማለት ነው። ይሄ እንትኑን አያይዘው ከዛ በስኳር ምናምን አይደል የሚሰሩት። ይሄ ማለት እናንተንም ትስስራችሁ ሊገልጸው ይገባል። መተሳሰር ማለት ነው፣ አንድነት ማለት ነው ምናምን አልኩና ግን እዛው ላይ ያው ወጣቶች ናቸው እየሳቅን ነውና እኔ ስለ ድሬ ደግሞ ምንም ስለ ድሬ ልጆች ደግሞ ብዙ ማወቅ አይጠበቅብንም። ሁሉም ብሎላችኋል፣ ሁሉም ዘፍኖላችኋል። እኔም በልጅነቴ ብዬ በአረብኛ ነው የምለው፣ በልጅነቴ የድሬ ልጅ ናት የከዚራ ስለ ውበቷ ስንቱን ላውራ ሲባል ነው ስሰማ ነው ያደግኩት የሚለውን በአማርኛ አልኩት ማለት ነው። ትንሽ ሙዚቃውን በደንብ እያልኩት ማለት ነው። ሌላው ንግግሬን በሙሉ አልሰሙትም፣ አረብኛውንም አልሰሙትም። ኡስታዝ ጀማል ዘፈነ፣ ያችን ቆረጠና አምጥቶ እያመሱት ነው ነገሩ።
ኡስታዝ ጀማል በሺር እንግዲህ ከዚህ በፊት በፊልስጤማውያን ላይ በሰጡ አስተያየት ብዙ ሙስሊም ማህበረሰቦች በጣም አዝነው ነበር። ሀቂቃ በጣም ልባችን ተሰብሮ ነበረ። አሁን ደግሞ እንግዲህ ድጋሚ እንደዚህ አይነት ስህተቶችን ሰርቷል። እንግዲህ ስህተቱ በዚህ መንገድ የተሰራ ነው ምናምን እያለ ለመሸፋፈን ሞክሯል። እንግዲህ እናንተ ተቀበላችሁታል አልተቀበላችሁትም? እስኪ እናንተን ሀሳብ comment ላይ ያስቀምጡልኝ። ስለ ፊልስጤማውያን ግን አንድ መስማት ያለባችሁ መረጃ አለ። የፊልስጤማውያንን መከራ ማን ነው እያራዘመ ያለው የሚለውን፣ አሜሪካ ምን ያክል ርቀት እየሄደች እንደሆነ፣ እንግዲህ የፊልስጤማውያን መከራ እንግልት እንዳይቋረጥ ምን ያክል ርቀት እየሆኑ እንደሆነ በዚህ ቪዲዮ መመልከት ትችላላችሁ።
እዚህ ጋር የምትመለከቷት ሴት እጇ እንዲከፍ ማድረጓ ምን ያህል ብዙ መዘዞችን እንደሚያስከትል እንግዲህ ላስረዳ። አንድ ነገር ግን እንድታደርግልኝ እፈልጋለሁ። Comment ላይ "Stop genocide" እያልክ እንድጽፍ አሊያም ከተመቸም ደግሞ "Free Palestine" ብለህ እንድጽፍ እፈልጋለሁ ማለት ነው። ወደ ጉዳዩ ስገባልህ እዚህ ጋር የምትመለከታት ሴት የአሜሪካ ተወካይ ነች። የጸጥታው ምክር ቤት፣ የተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንግዲህ ስምንት ውሳኔ ወስኗል ማለት ነው። ታዲያ 15 አባላቶች ያሉት፣ አምስቱ veto power ያላቸው፣ ድምፅን በድምፅ የመሻር መብት ያላቸው፣ እጅግ ሀያል የሆነ አቅም ያላቸው አምስቱ ሀገራቶችና 10 ደግሞ ተለዋዋጭ የሆኑ ሀገራቶችን ያካተተው 15 አባላት ያሉት የተባበሩት መንግስታት የጸጥታው ምክር ቤት እንግዲህ በጋዛ ላይ የሚካሄደው ጦርነት ያለምንም ቅድመ ሁኔታ እንዲቆም፣ ከዚህ በተጨማሪም ደግሞ ያለምንም ገደብ እርዳታ ወደ ጋዛ ወደ ፍልስጤም እንዲገባ፣ ከዚህ በተጨማሪም ደግሞ hostage ኦቹ ምርኮኞቹ እንዲለቀቁ የሚል ውሳኔ ለመስጠት 15ቱን እነዚህን super power ያላቸውን 15ቱን ሀገራቶች ድምፅ vote ተቀብሎ ነበረ። ታዲያ ከነዚህ ውስጥ 14ቱ ሀገራቶች ማለት ነው ይህን ነገር ተቀብለውት በአስቸኳይ ፍልስጤም የተፈጸመ ያለው ነገር ይቁም፣ እርዳታም ያለ ገደብ ይግባ፣ እንዲሁም ደግሞ ምርኮኞቹ ይለቀቁ ብለው ወስነው ነበረ። ነገር ግን አንድ ድምፅ እቺ እዚህ ጋር የምትመለከታት የአሜሪካ ተወካይ የወሰነችው ድምፅ ማለት የሰጠችው ድምፅ ሁሉ ነገር ድምጥማጡን አጥፍቶታል ነው የምላችሁ። Veto power ያላት አሜሪካ እንግዲህ ድምፅን በድምፅ የመሻር መብቷን ተጠቅማ ይህንን ውሳኔ ውድቅ አድርገዋለች። ይህም ማለት ምን ማለት ነው? የፍልስጤማውያኑ እልቂት፣ መታረዝ፣ ረሃብ፣ ሞት ይቀጥል የሚል ውሳኔ መሆኑ እንግዲህ ተነግሯል ማለት ነው። እንግዲህ አሜሪካ ጦርነቱ ከተጀመረበት ከ October 7 2023 ጀምሮ እስካሁኑ እስከ ትላንትና እስከተሰጠበት ሰዓት ድረስ ለስድስተኛ ጊዜ ይህንን ድምጿ ተጠቅማ ሽራለች፣ ይህንን ግፍ አስቀጥላለች ማለት ነው። እንግዲህ ምን ይባላል ማለት ነው? እነዚህ ፍልስጤማውያን እልቂት እንደቀጠለ ነው የምላችሁ። ይህ veto power የሚባል ነገር በጣም አምስት ሀገራቶች ነው ያላቸው። እኔ በጣም እንጃ ምንም fair ነው ብዬ አላስብም ማለት ነው። Anyways ነገሩ እንደቀጠለ ነው። የዚህቺ ሴት እጅ እንደዚህ መውጣት በዚህ መልኩ የብዙ ሰዎችን ከአላህ በታች የብዙ ሰዎችን ህይወት ማስቀጠልም ማቆምም የሚችል power እንዳለው የሚታይበት ነው ማለት ነው። ይህን ላጋራችሁ ብዬ ነው። Comment ላይ "Stop genocide" እያላችሁ አሊያም "Free Palestine" እያላችሁ እንድጽፉልኝ እፈልጋለሁኝ። ቪዲዮን ከወዳችሁ like፣ share፣ post አድርጉት። ሰላም አለይኩም፣ ይመቻችሁ።
ሱብሃንአላህ ወላሂ በጣም ነው በጣም ነው የሚገርመው። እንግዲህ ይህ ፍትህ የሌለባት ዓለም እንደመሆኗ by the way በጣም ያሳዝናል። እንግዲህ አንዲት ሀገር ናት፣ አንዲት ሴት እጇን ባወጣችበት ሁኔታ ውስጥ እንግዲህ የፍልስጤማውያን ሀዘንና እንግልት፣ ለቅሷቸው፣ የህፃናት ሞት እንግዲህ እንዲቀጥል ተፈርዶባቸዋል። አላህ ነስሩን ያምጣላቸው። ሀይቃ ሙስሊም ወንድሞችና እህቶች ከልባችሁ ዱዓ አድርጉላቸው። እንኳን ሙስሊም የሆነ ሰው ይቅርና non ሙስሊም ያልሆኑ ሰዎች ማለት ነው ብዙ መስዋዕትነት እየከፈሉ እንደሆነ በስፔን በተደረገው ሰላማዊ ሰልፍ የተደረገውን አይታችሁ ከሆነ ሀይቃ በጣም የሚገርም ነበር። ሀይቃ ስፔኖች ያሳዩት ነገር በጣም የሚያስደስት ነው። እንግዲህ እናንተም በቻላችሁት አቅም አስተዋጽኦ አድርጉላችኋለሁ።
ጀነት ለሚገቡ ወንዶች ማለት ሁረል አይን ይዘጋጅላቸዋል ይባላል አይደል? ሴቶች አሁን ያላገቡ ሴቶች ሆነው ጀነት ለሚገቡ ሴቶች
የሴቶች ጉዳይ አሳስቦታል ወንድማችን። ለማንኛውም ሴቶችም ልክ እንዲሁ የሴቶች የወንዶች ሁረል ዒን አሉ ወይ? አዎ አሉ።
አሉ። የግዴታ ያ ነገር መጠቀስ አይጠበቅበትም። ለምንድን ነው አላህ የወንድ ሑረል ዒን አለ ብሎ ያልጠቀሰው? ለምን ይመስላችኋል? የኢስላምን ጥበብ እዚህ ጋር ትረዳላችሁ። ብዙ ጊዜ ወንድ ልጅ ነው ሴት ልጅን የሚፈልገው ወይንስ ሴት ልጅ ነች ወንድ ልጅ የምትፈልገው? እስኪ መልስልኝ። የሆነ ሄዶ የሚጠይቀው አይነት ነገር ማን ነው?
ሴት ልጅ ነው። ወንድ ልጅ ሴት ልጅ
አዮ አይ አይደለ? ስለዚህ ቁርአንም ይሄንን ጥበብ ነው ለሰው ልጅ ከአይምሯችን ጋር ተስማሚ የሆነ ሃይማኖት ነው ኢስላም የምንላቸው ስለዚህ ነው። ወንድ ነው ሴት ልጅን የሚጠይቀው። ስለዚህ ሁረል ዒኖች አሉ ተብሎ እንጂ መነገር ያለበት የወንድ ሁረል ዒን አለልሽ ተብላ ሴት ልጅ ብትነገር አያስኬድም ነበር። ገብታችኋል አይደለ? ይሄ አያስኬድም ነበር። ለዚያ ነው እንጂ ያልጠቀሰው አላህ ስብሐነሁ ወተዓላ ያን እንዳለ ያን እንደሌለ የገለጸበት ቦታ የለም። ገብታችኋል። ሌላው ነገር በሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም አላህ በጀነት ውስጥ ለማናቸውም ላጤ ሴቶች በጀነት ውስጥ ባል እንደሚያስገኝላቸው ተናግረዋል። አልጀነቱ ለይሰ ፊሃ አዕዘብ ዐለይሂ ወሰለም፣ በጀነት ውስጥ ላጤ የለም ብለው ተናግረዋል። ሐታ መርየም ዐለይሂ ሰላም አላገባችም ማለት ታገባለች፣ በጀነት ውስጥ ታገባለች በጀነት ውስጥ። እና በጀነት ውስጥ ላጤ የሚባል ነገር የለም፣ ሁሉም አላቸው፣ እዛ ያገባሉ። ከዚያ በኋላ በጀነት ውስጥ የሚፈጥራቸው ወንዶችም ሴቶችም እንዳሉ ነብስ ላ ሰለም በሌላ ሐዲስ ላይ የተናገሩበት አለ። ወየኽሉቁ ለሃ አህለን፣ ለእርሷም ለጀነት ሰዎችን ይፈጥርላታል አሉ ነብስ ላ ሰለም። ስለዚህ ሴቶችን ብቻ አላሉ፣ ወንዶችም እንደሚፈጠሩ ሰዎችን ይፈጥራል ብለው ነብስ ላ ሰለም በጀነት ውስጥ ተናግረዋል። በጀነት ውስጥ የሚፈጠሩ ሁረል ዒኖች ብቻ ሳይሆን የሴቶች ብቻ ሳይሆን የወንዶች።
ይህ ወገናችን የሴቶች ጉዳይ ይመለከተኛል፣ በቃ እኔ ነኝ ተቆርቋሪው ብሏል። ሱብሃነላህ፣ እኔ ራሱ ሀቂቃ አስቤው አላቅም። እንደዚህ አይነት ጥያቄ ቅንጭላቴ ላይ ፈጥሮብኝ አያውቅም። ግን ትንሽ ፈታ የሚያደርግ ነው። ሁሱም ዘና ብሎበታል በቪዲዮ እንደተመለከታችሁት። እንግዲህ አላኩል ያህል ግን ለሁሉም የተዘጋጀ ነገር አለ። አብሽሩ፣ አይዟችሁ ያ ጀማ፣ በኸይር ስራ ላይ እንበረታ እንጂ እንበርታ እንጠንክር እንጂ ጀነት ላይ የሚጎድል አንድም ነገር የለም። ኢንሻአላህ ሁላችንንም አላህ በጀነተል ፊርደውስ እንዲሰበስበን ምኞቴ ነው። ሁላችሁም በዚህ ነገር ዱዓ አድርጉበት። ለዛሬ እንግዲህ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። እንግዲህ የነሻሽን ቪዲዮዎች እያያችሁ ጊዜያችሁን አታባክኑ። አንዳንድ የሚጠቅማችሁን ነገሮች ከመዝናናት ውጪ ደግሞ እንደዚህ ትምህርታዊ የሚሰሩ አንዳንድ ቪዲዮዎችን በጽሞና 17 ደቂቃ 15 ደቂቃ ብትከታተሉ normal ነው። 30 40 ደቂቃ አንድ ሰዓት እንኳን ሰው የማይረባ ነገሮችን ይመለከታል። አላኩል ያህል እስከ መጨረሻው ያያችሁ ሰዎች comment ላይ ሀሳባችሁን አስቀምጡልኝ። እንደዚሁም ደግሞ የሚደግፍ እኔን የሚያበረታታ ሀሳብ የምትሰጡኝ ሰዎች thank you ማለት እፈልጋለሁኝ። ለዛሬ ጨርሻለሁኝ። በሌላ አሪፍ አሪፍ ቪዲዮ ኢንሻአላህ ተመልሰን የምንገናኝ ይሆናል። እስከዛው አላህ በሰላም ያቆያችሁ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።